ውድ ተመልካቾቼ፣ በዛሬው ጉብኝታችን አያት 49 የሚባለውን ሰፈር 360 ዲግሪ እናያለን። እስቲ ሰፈሮቹን ከላይ ከ top view ላይ ሆነን ለመመልከት እንሞክር። በጣም ደስ የሚል view አለው። ተመልካቾቼ፣ እንግዲህ አያት 49 የሚባለው ሰፈር በጣም ሰፊ ሰፈር ነው። ብዙ ሪል ስቴቶች፣ ብዙ የ40/60 ቤቶች የሚገኙበት ነው። እዚህ ጋር እንደምታዩት በርቀት ቤቶች ይታያሉ። ይሄ ሳብ ያደረኩት እንግዲህ ወደ አያት ከአያት አደባባይ በላይ ያለውን አካባቢ ነው። አሁን ደግሞ በሌላ አቅጣጫ ይሄኛው ደግሞ ቤተክርስቲያኑ ሳብ አድርጌዋለሁ። አያት 49 ወደ አራብሳ መውረጃ ነው። በዚህ አቅጣጫ ስንመለከት አዎ የበሻሌ ወደ አራብሳ መውረጃው በሻሌ ትንሽ ሳብ አድርጌዋለሁ። ሌሎች ኮንስትራክሽኖችም ይታያሉ። ይሄኛው ደግሞ ቀጥታ ወደ ሰሚት አቅጣጫ የሚሄደው ነው። ከአያት 49 መሀል ለመሀል ቆርጦ የሚሄደው አስፋልት ነው። በግራ በኩል ያሉት የ20/80 ኮንዶሚኒየሞች ናቸው። እንግዲህ ሰፈሩ በጣም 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 ትልቅ ሰፈር ሆኗል። ፎቆች ፎቅ በፎቅ ነው። በቃ አጠቃላይ ፎቆች በብዛት ነው የሚገኙት ተመልካቾች። ይሄ ደግሞ የ40/60 ቤቶች ናቸው። አዎ እዚህ ጋር ደግሞ መሀል ላይ ሪል ስቴት ይታየኛል። ሪል ስቴት ይታየኛል። ነጭ በነጭ የሆነው እንደዚሁም ሎሚ color። ይህ የምታዩት የእርሻ መሬት እዛ አያት 49 አካባቢ ይታያል። እንግዲህ አንዳንዴም በበሬ ሲታረስ አሳይቻችኋል። እዚህ ጋር ነጩ ሪል ስቴት ነው። እንግዲህ እዛው አካባቢ ያለ ሪል ስቴት ነው። ውድ ተመልካች፣ ሆሴ ይባላል ይመስለኛል። ሆሴ ይባላል። ውድ ተመልካቾች፣ ብዙ ቤቶች አሉ፣ ብዙ ባዶ ቦታዎች አሉ። እንደምታዩት ከቤቶቹ ጀርባ ደግሞ ሜዳማ ቦታዎች አሉ። በጣም ማራኪ view እንደሆነላችሁ ተስፋ አደርጋለሁ። አሁን ደግሞ የምትመለከቱት አዎ በሻሌ 40/60 ኮንዶሚኒየምን ነው ሳብ ያደረኩት በሻሌ ነው። እስቲ 360 ዲግሪ እየዞርን እናያለን። ውድ ተመልካቾቼ ቀጥለናል። እንግዲህ አሁን ደግሞ ቀረብ አድርጌ እያሳየኋችሁ ነው። አሁን ደግሞ የምንመለከተው ወደ 49 የሚያመራውን አስፋልትና እንደዚሁም ሪል ስቴት እንደዚሁም ኮንዶሚኒየሞች እያየን እንገኛለን። አዎ ይሄኛው ሪል ስቴት ቅድም አይተነዋል። እዚህ አካባቢ እንግዲህ ብዙ ብዙ ሪል ስቴቶች አሉ። በታች በኩል በተለይ እነ ኖህ ሪል ስቴትም እነ ሳንሻይንም አሉ። እንደዚሁም ሌሎችም አሉ። ኮንዶሚኒየሞችም የድሮ ኮንዶሚኒየሞችም አሉ። እንደምታያቸው ከኋላ በሽሮ color የምታያቸው በሙሉ የ20/80 የበፊት ኮንዶሚኒየሙ ናቸው እነዚህ ማለት ነው። ከኋላ ደግሞ ከነሱ ኋላ ደግሞ ሌላ ሪል ስቴት አለ። በጣም ብዙ ሪል ስቴቶች የሚገኙበት አካባቢ ነው። አያት 49 ማለት ይህን ይመስላል። በጣም ሰፊ ትልቅ ትልቅ ከተማ ማለት ነው። ውድ ተመልካቾች፣ በጣም የሚያስደንቅ ነው። አሁንም ድረስ ባዶ መሬቶች አሉ። ከተለያዩ ቦታም በምትክነት እየተሰጡ ይገኛሉ። እነዚህ ቤቶች ደግሞ ያው እንደምታዩቸው ናቸው። በጣም ትልልቅ ቤቶች፣ ፎቅ ቤቶች፣ ኮንዶሚኒየም 20/80፣ 40/60 የታጠሩ መሬቶች እንደምታያቸው እነዚህ ደግሞ አሉ። ስለዚህ በዚህ አካባቢ እንግዲህ ለኢንቨስትመንት ይመቻል ማለት ነው። አካባቢውም በጣም ትልቅ ከተማ እየሆነ ነው። እንዳውም ከዚህ በላይ ነው፣ ከዚህ በላይ ነው የሚሄደው። በድሮን ቢቀረጽ የተሻለ ይሆናል። አካባቢውን የበለጠ ለማየት ያስችላል። እንደዚህ አይነት በመሀል ላይ ደግሞ እንደምታያቸው ቦታዎች አሉ። እንዴት አያችሁት? እንግዲህ ቦታ፣ መሬት፣ አፓርትመንት ጠይቁን። ኮንዶሚኒየም እንሸጥላቸዋለን፣ ግዢ እናፈላልጋለን። Marketing marketing ነው የምንሰራው። ይህ ደግሞ ግዙፉ ግዙፉ ባለፈው ሙሉ ግቢውን በአካል ሄጄ ያሳየኋችሁ የበሻሌ ኮንዶሚኒየም ነው። ይህ ደግሞ 20/80 የድሮ ነው፣ በፊቱ ነው። እዚህ ጋር እንደምታዩት ክፍት መሬቶች አሉ፣ የታጠሩ መሬቶች አሉ። እንግዲህ ይሄ ሁሉ ኢንቨስትመንት መሆን የሚችል ነው። እንደኛ ያለ market የሚያደርግ የሚያስተዋውቅ ሰው ያስፈልጋል እና በሰፊ ሰፊ ግንዛቤ ለመያዝ ያስችላል በሚል ግምት ነው ያዘጋጀውላችሁ። በሌላ ጊዜም ተጨማሪ ይዤላችሁ እመጣለሁ።